ከአፍሪካ እስከ አውሮፓ በተደጋጋሚ ያስጠራት ሀገሩ ጦርነት ላይ ነች። በትግራይ የመሳሪያ ድምፅ ይሰማል። እርሱ ግን ጸጥ ብሎ ከመቃብር ውስጥ አንቀላፍቷል። ለኢትዮጵያ በወጣትነቱ ሮጦ በለጋነቱ አረፈ እንጂ ይህንን አላየም። በትንሽ ዕድሜው ብዙ ዓመት ከኖረ ሰው በላይ ታሪክ የሰራው አትሌት አባዲ በትውልድ መንደሩ፣ ባደገበት ቀየው፣ በሮጠበት ስፍራ፣ በልጅነት እግሮቹ በተመላለሰበት ቦታ ከአንድ የመቃብር ቦታ በጸጥታ ሸልቧል። በፈጣን እግሮቹ ዓለምን ያዳረሰው ሰው በማይጨው ከተማ ልዩ ስሙ እንዳመሆኒ ወረዳ ስምረት ቀበሌ ቅድስት ሥላሴ ቤተ ክርስቲያን የመቃብር ስፍራ አርፏል። የባህሬኑን ግማሽ ማራቶን ኢትዮጵያ አትሌት አባዲ ሐዲስ ከአንድ ሰዓት በታች በሆነ ጊዜ በወንዶች አሸንፏል። አባዲ እንኳን ደስ አለ። አሰልጣኞቹም እንዲሁ ይላል የኢትዮጵያ አትሌቲክስ ፌዴሬሽን በይፋዊ የማህበራዊ ገጹ ላይ ያሰፈረው ጽሑፍ። ይህ ጽሑፍ ዛሬም ድረስ አለ። አባዲ ግን በሕይወት የለም። ገና በወጣትነት ዕድሜው ባጭር ተቀጭቷል። ሮጠው ያልጠገቡት እግሮቹ ከመቃብር ውስጥ ውለዋል። በወጣትነትና በአሸናፊነት ወኔ የአሞራ ክንፍ በሚያስከነዳ ፍጥነት ወደፊትና ወደ ኋላ ሲወነጨፉ የነበሩት እጆቹ በአስክሬን ሳጥን ተቆልፈዋል። ከሀገር ውጭ እስከ ሀገር ቤት ንጹህ አስፋልቶችን፣ ጻዳ የመሮጫ ትራኮችን የረገጡት እግሮቹ አፈር ውስጥ ውለዋል። የማይዝለው አትሌት፣ ለተፎካካሪ የማይታክተው አባዲ ሐዲስ በወጣትነት ዕድሜው ገና በ22 ዓመቱ ከቤተ ክርስቲያን ጓሮ በ2 ሜትር መቃብር ውስጥ ከገባ 2 ዓመታት ቀስ እያሉ አለፉ። ለመሆኑ አባዲ ሐዲስ ማን ነበር? እንዴት ሞተ? ኢትዮጵያውያንና የዓለም አትሌቲክስ ፌዴሬሽንን ያሳዘነው ክስተት፣ ከመቀሌ እስከ አዲስ አበባና በዓለም አቀፍ ከተሞች የነበረውን የአትሌቱን ሕይወትና ውጤት በሁሉም ስፖርት ሁሉንም መረጃዎች ከተለያዩ ምንጮች ይዘን ቀርበናል። Like ና subscribe በማድረግ ወደ ሙሉ ታሪኩ ተከተሉ። ብዙ አስቦ በአጭር የቀረው አትሌት አባዲ ሐዲስ የተወለደው በትግራይ ክልል ነበር። በማይጨው ከተማ ልዩ ስሙ እንዳመሆኒ ወረዳ የተወለደው ወጣት አትሌት በአጭር ጊዜ ስሙን በትልቅ ታሪክ ላይ ጽፎ አልፏል። ውልደቱ ጥር 27 1990 ዓ.ም ነበር። ሞቱ ደግሞ 2012 ዓ.ም። የአትሌቲክስ ሕይወቱን በእንዳመሆኒ የአትሌቲክስ ማሰልጠኛ ጣቢያ ጀምሯል። በመቀጠልም በማይጨው አትሌቲክስ ማሰልጠኛ ማዕከል ገብቶ መደበኛ ስልጠናውን ሲያጠናቅቅ ትራንስ ኢትዮጵያ አትሌቲክስ ክለብን በመቀላቀል ሕይወቱ እስካለፈበት ዕለት ድረስ በውጤታማነት ክለቡን፣ ክልሉንና ሀገሩን ሲያስጠራ ነበር። በርካታ ዓለም አቀፍና አህጉራዊ ውድድሮችን ማለትም በኦሎምፒክና በዓለም ሻምፒዮና ሀገሩን በመወከል የሚታወቀው የ22 ዓመቱ ወጣት አትሌት አባዲ ሐዲስ በህመም ምክንያት ከዚህ ዓለም በሞት ተለይቷል። ምናልባት አባዲ ሐዲስ በሕይወት ኖሮ ቢሆን በ18ኛው የዓለም አትሌቲክስ ሻምፒዮና ላይ ይሳተፍ ነበር። ምናልባት እንደነ ጎይቲቶም ገብረስላሴ፣ እንደነ ጉዳፍ ጸጋይ፣ እንደነ ለተሰንበት ግደይ ሀገሩን ያስጠራ ነበር። ምናልባት እዛው ትግራይ ሆኖ እንደ ሌሎች አትሌቶች ሳይሳተፍ ሊቀርም ይችል ነበር። ሁሉም ነገር ምናልባት ነው። ምናልባት ብቻ። እርሱ አሁን በሕይወት የለም። አትሌት አባዲ በመቀሌ ሃይደር ሆስፒታል ገብቶ ነበር። ሐኪም የያዘው ነፍስ ባያድር ይውላል እንዲሉ ቀናትን በዚያው በሕክምና አሳለፈ። በመቀሌ በሕክምና ሲረዳ ቢቆይም ግን ማገገም አልቻለም። ጥር 26 ቀን 2012 ዓ.ም ምሽት ላይ ገና በወጣትነቱ ብዙ መስራት በሚችልበት ዕድሜው ሕይወቱ አለፈች። ሐዘን በሀገሪቱ ሆነ። ድንጋጤው ባህር ተሻገረ። ዓለም አቀፉ የአትሌቲክስ ፌዴሬሽን በወቅቱ በድረገጹ ላይ ያሰፈረውና ዛሬም ድረስ የሚገኘው ጽሑፍ "World Athletics is deeply saddened to hear that Ethiopian distance runner Abadi Hadis died on Tuesday 4 at the age of 22" ይላል። ወደ አማርኛ ሲመለስ የዓለም አትሌቲክስ ኢትዮጵያዊ የርቀት ሯጭ አባዲ ሐዲስ በ22 ዓመቱ ማክሰኞ 4 ቀን ከዚህ ዓለም በሞት መለየቱን ሲሰማ የተሰማው ከባድ ድንጋጤ ነው እንደማለት ነው። በታሪክ 13 ደቂቃ በ5000 ሜትር፣ 27 ደቂቃ በ10,000 ሜትር እና 59 ደቂቃን በግማሽ ማራቶን በማሸነፍ ከአምስት ወንዶች አንዱ ነበር ይለዋል ድርጅቱ። በእርግጥም በወጣትነቱ የቀረው ድንቅ አትሌት ብዙ ድሎችን ያስመዘገበ ጀግና ነበር። በኦሎምፒክ ጨዋታዎች በብራዚል ሪዮ ዴ ጄኔሮ በተካሄደ 2016 የኦሎምፒክ ጨዋታዎች በ10,000 ሜትር በ27 ደቂቃ ከ36 ሴኮንድ ከ34 ማይክሮ ሴኮንድ በሆነ ሰዓት አጠናቋል። በዓለም አትሌቲክስ ሻምፒዮና በዶሃ ኳታር በተካሄደው የ2019 የዓለም አትሌቲክስ ሻምፒዮና በ5000 ሜትር ተሳትፏል። በለንደን በተካሄደው የ2017 የዓለም አትሌቲክስ ሻምፒዮና በ10,000 ሜትር በ26 ደቂቃ ከ59 ሴኮንድ ከ19 ማይክሮ ሴኮንድ በሆነ ሰዓት።
ሰባተኛ ደረጃ አግኝቷል። በዓለም ሀገር አቋራጭ ውድድር በኡጋንዳ ካምፓላ በ2017 በተካሄደው የዓለም አገር አቋራጭ ሻምፒዮና በአዋቂ ወንዶች 10 ኪሎ ሜትር ውድድር በ28 ደቂቃ ከ43 ሴኮንድ በሆነ ሰዓት ሶስተኛ ደረጃን በመያዝ የነሐስ ሜዳሊያ አግኝቷል። በመላ አፍሪካ ጨዋታዎች በሞሮኮ ራባት በ2019 በተካሄደው የመላ አፍሪካ ጨዋታዎች በ10,000 ሜትር በ28 ደቂቃ ከ27 ሴኮንድ ከ38 ማይክሮ ሴኮንድ ሰባተኛ ደረጃን ይዞ ያጠናቀቀ ሲሆን በኢትዮጵያ አትሌቲክስ ሻምፒዮና ምርጥነቱን አሳይቶ ነበር። ብዙ ታሪክ በመስሪያ ዕድሜው ሕይወቱ ያለፈው አትሌት በ2016 በተካሄደ የኢትዮጵያ አትሌቲክስ ሻምፒዮና በ10,000 ሜትር በ28 ደቂቃ ከ43 ሰከንድ ከ02 ማይክሮ ሴኮንድ በሆነ ሰዓት አንደኛ ደረጃ ይዞ ያጠናቀቀበት ከተወዳደረባቸው በጥቂቱ የሚጠቀሱ ናቸው። ሰኞ ታህሳስ 22 2011 ዓ.ም በዓለም አቀፉ የአትሌቲክስ ፌዴሬሽኖች ማህበር የብር ደረጃ ባለው የማድሪድ ሳን ሲልቨስትሬ ቫሌካና የ10 ኪሎ ሜትር የጎዳና ላይ ሩጫ ውድድር በወንዶች ኡጋንዳዊ አትሌት ኪምፖሊ ሲያሸንፍ ኢትዮጵያዊ አባዲ ሐዲስ በ26 ደቂቃ ከ54 ሴኮንድ በሆነ ጊዜ ሁለተኛ በመውጣት ውድድሩን አጠናቋል። ኪፕሞሊ ያሸነፈበት ሰዓት በሳን ሲልቬስትሬ ቫሌካና ታሪክ በጣም ፈጣኑ ሰዓት ሆኖ ተመዝግቦለታል። በሴቶች ምድብ ከፍተኛ ግምት ተሰጥቷቸው የነበሩት የኛዋ ድንቅ አትሌት ጥሩነሽ ዲባባና ኬንያዊቷ ሄለን ኦብሪ ቢሆኑም ያልተጠበቀችው ብሪጅድ ኮስጌ ማሸነፏም የሚታወስ ነው። ሄለን ሁለተኛ ስትሆን ይህን ርቀት ከዚህ በፊት ተወዳድራበት አታውቅም። የኛዋ ድንቅ ጥሩነሽ 30 ደቂቃ ከ40 ሴኮንድ በሆነ ጊዜ ሶስተኛ ደረጃን ይዛ ነበር። ሁሉንም ውድድሮች በተፎካካሪነት አብዛኞቹን በአሸናፊነት ያጠናቀቀው አባዲ ለሞት እጅ ሰጥቷል። የአትሌት አባዲ ሐዲስ የቀብር ስነ ስርዓት የኢትዮጵያ አትሌቲክስ ፌዴሬሽን አመራሮች፣ የትግራይ ክልል አትሌቲክስ ፌዴሬሽን እና የክለቡ አመራሮችና ሌሎችም ኃላፊዎች በተገኙበት ነበር የተፈጸመው። በትንሽ እድሜው ብዙ ዓመት ከኖረ ሰው በላይ ታሪክ የሰራው አትሌት አባዲ በትውልድ ስፍራው ማይጨው ቀብሩ ተፈጽሟል። ሀገሩ ጦርነት ላይ ነች። በትግራይ የመሳሪያ ድምጽ ይሰማል። እርሱ ግን ጸጥ ብሎ ከመቃብር ውስጥ አንቀላፍቷል። ለሀገሩ በወጣትነቱ ሮጦ በለጋነቱ አረፈ እንጂ ይህንን አላየም። ምክንያቱም እርሱ በ2012 ዓ.ም ከቀኑ 7 ሰዓት ላይ በትውልድ ስፍራው ማይጨው ከተማ ልዩ ስሙ እንዳመሆን ወረዳ ስምረት ቀበሌ ቅድስት ሥላሴ ቤተክርስቲያን ተፈጽሟል። መጽሐፈ መክብብ ልትሄድበት ባለው መቃብር ውስጥ መስራትም ሆነ ማቀድ እውቀትም ሆነ ጥበብ የለም። በተጨማሪም ሰዎችም ሆነ እንስሳት በሚሞቱበት ጊዜ ምን እንደሚሆን ሲያክል እንዲህ ይላል። ሁሉም ወደ አንድ ቦታ ይሄዳሉ፣ ሁሉም ከአፈር እንደሆኑ ተመልሰው ወደ አፈር ይሄዳሉ ይላል። ነገር ግን መሞታቸውን አውቀን ሞታቸውን ለመቀበል የሚቸግረን ብዙ ሰዎች አለን። አንዳንዶቹ አልፈውም እንደ አባዲ ታሪካቸው በሕይወት ያሉ ያህል እንድናስባቸው ያደርጋል። ጀግናው አትሌት አባዲ ሆይ ነፍስህ በአጸደ ገነት ትኑር። አበቃን። በቀጣይም ታሪክ የሰሩ የሀገራችን ስፖርተኞችን ታሪክ እየመረጥን ወደ እናንተ እናደርሳለን። Like፣ share፣ subscribe በማድረግ የቤተሰባችን አባል እንድትሆኑ በዚህ አጋጣሚ እንጋብዛለን። የዛሬን አበቃን። መልካም ጊዜ።